አንዳንዶች ካልገባችሁ ይቅርታ ታደርጉልኛላችሁ። የሱማሌ ተራ ዕቃ ነበርክ። መስቀል የመሸከም በረከቱ መከተል ነው ብለናል። አንተ real ተከታይ ትሆናለህ። ደቀ መዝሙር በጠፋበት በዚህ ዘመን፣ ተከታይ በጠፋበት በዚህ ዘመን ጀግና ተከታይ ከዚህ ቤት ውስጥ ይወጣል። ዛሬ የምቀጥለው የመከተል በረከት፣ ሰው ተከታይ ሲሆን፣ ሰው እውነተኛ ተከታይ ሲሆን፣ ሰው እውነተኛ ደቀ መዝሙር ሲሆን፣ by the way የቤተ ክርስቲያን ትልቁ ትርፏ ማዘመር ሳይሆን ተከታይ ማፍራት ነው። ደቀ መዝሙር ማፍራት real የሆኑ ይሄ ደቀ መዝሙር ማምረቻ ነው። ተከታይ የሚለው መንፈሱ ዋናው የሚመጣው መተው ሲመጣ ነው። ተከታይን ተከታይ የሚያደርገው መተው መጣል ሲመጣ ነው። የተከታዮች ዋና ፊውዝ መከተልን ስታወራልኝ የምታወራልኝ ዋናው መተውን ካመጣ ነው። የሆነ generation ይነሳል፣ ለጌታ የተወ የሚጥልለት ይነሳል፣ የሚሰዋለት ይነሳል። ይሄን ለጌታ ትቼዋለሁ የሚል ይነሳል። የተወ generation ይነሳል። ተከታይ ተከታይ የሚሆነው ሲተው ነው። መጽሐፍ ቅዱስ የነበሩ ተከታዮች በሙሉ የተው ናቸው፣ የጣሉ ናቸው። ማንኛውንም ቃል ተከተለ የሚል ካገኘ ተወ፣ ስለ ጌታ አረደ፣ ቀቀለ፣ ሰዋ የሚል ታገኛለህ። ይህ መንፈስ ዛሬ ያርፍባችኋል። በአንድ እጅ አንተን በአንድ እጅ የጌታን ይዘህ አትሄድም፣ ጥለህ ትከተላለህ። መተው የሚለው ቃል በ Hebrew አፊናዶሶላ ነው የሚለው። በ Hebrew ዋናው ትርጉም አፊናዶሶላ የሚለው በ Hebrew complete surrender ማለት ነው። Complete submission አይደለም። Submission ትንሽ ነው፣ surrender ትልቅ ነው። Submit ማድረግ አይደለም የሚለው surrender ማድረግ። Surrender ማድረግ ደግሞ ማለት ምን እንደሆነ ታውቃላችሁ? ለዛ surrender ላደረግክለት ነገር ራስን መጣል፣ መሸጥ፣ ሸጥክ ማለት ነው። ራስን ለጌታ ራስን ጣልከው። Submit surrender ላደረግክለት አካል ሙሉ ለሙሉ ራስን ዝፍዝፍ አድርገህ ፊት ለፊቱ ጣልክ። መሸጥ። ዛሬ ለጌታ እንደዚህ ራስን መሸጥ ይሆንልናል። መሸጥ ማለት ደግሞ ለገዛህ መሆን ነው። ይሄ የኔ ነው። ለምን? ስለገዛሁት። አፍ ቢኖረው ይሄ ለእኔ ተሽጧል። መልሶ የኔ ነኝ አይልም። ለገዛሁት ለእኔ ነው የሚኖረው። ከፈለኩ እሰብረዋለሁ፣ ከፈለኩ ለፓስተር ሜሮን እሰጠዋለሁ፣ ከፈለኩ መልሼ እሸጠዋለሁ፣ ከፈለኩ አስቀምጠዋለሁ። አንድ አፍ የለውም። እንደዚህ ለገዛ ጌታ ትኖራለህ። በመሰረታዊ ደረጃ አንድ ዕቃ ለሁለት ነገር አይሸጥም። ለሁለት ነገር የተሸጠ ዕቃ ካለ የሌባ ነው። አንተ ግን በለው አንድ እባክህ ለአንድ ጌታ ተገዝተሃል። ለሁለት ጌቶች መገዛት አይቻልም። አንደ ያንተ አንደ የጌታ መሆን አትችልም። አንተ የማን ነህ? ተገዝተሃል። ጌታን በእምነት ትከተላለህ፣ ሳትጠራጠር ትከተላለህ። ግን እመነኝ፣ ይሄም በህይወት መኖር ካልቻልክ idle ሆነህ መኖር እንደማትችል ግን እነግርሃለሁ። ጌታ ካልገዛ እባቡ ይገዛል። ግን ዛሬ ልንገርህ፣ ብድግ በልና ተገዝቻለሁ። ሰራዊት በእውነት ትከተለዋለህ። ለሸጠ ትሆናለህ፣ ለገዛ ትሆናለህ። ድፍረት እኮ ነው። መብት አለኝ ትላለህ። ምን አለማገልገል ተገዝተህ እኔ church አለመሄድ ማለት ኢየሱስን አለማመልክ ማለት ተገዝተህ ዕቃ ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 በዋጋ ተገዝታችኋል፣ የራሳችሁ አይ ቁለት ተስፋ የጌታ ነህና የሌላ አይደለም በለው። የሌላ ብቻ አይደለም በለው፣ ያንተም አይደለም። ሰራዊት ለገዛ ትኖራለህ፣ ለገዛ ትዘምራለህ። አፊና ዶሶላ ተሽጠሃል። በመሰረቱ አሁን ኢየሱስ ወይም እግዚአብሔር እኔ የሌላ ሆኜ አግኝቶኝ የገዛኝ አይደለሁም። የእሱ የነበርኩት ጠፍቼ እንደገና ክርስቶስ በሚባል ዋጋ ያስመለሰኝ ነኝ። ሲያስመልስህ፣ ከአጋንንት ሲያስመልስህ፣ ከቡዳ ሲያስመልስህ፣ ቡዳ መጀመሪያም ሰርቆ ነው እንጂ የእሱ ነህ። ስለዚህ በአጭር ቃል አንተ ማለት፣ አንዳንዶች ካልገባችሁ ይቅርታ ታደርጉልኛላችሁ፣ የሱማሌ ተራ ዕቃ ነበርክ። ሱማሌ ተራ ማለት እኔ እነ ፋዘር በርጋ መኪናዬን አቆምኩት። አንዴ ነው ገብቼ የወጣሁት። ስፖኪዮን ወሰዱብኝ። ስፖኪዮን ሲወስዱብኝ ስመጣ አንዷ ስፖኪዮ ጠፍታለች። ዊ ስጮህ አንዱ መጣ። አውቆ ነው እኮ ሌባው መጣ። መጣና ሶማሌ ተራ ታገኘዋለህ አለኝ። ከዛ በኋላ ደውል ከፈለክ አለኝ። ከዛ ከዳኒ ጋር ሄድን። ከዳኒ ጋር ከቀኑ 8 ሰዓት የተሰረቀው ነው አሉኝ። አዎ ስላቸው አለ እኛ ጋ ነው አሉኝ። አሁን የተሰረቀ ዕቃዬን ነው የምገዛው። የተወሰደብኝ ዕቃዬን ነው የምገዛው። የኔ ነበረ፣ የራሴ ነበረ። የራሴ የሆነውን ዕቃ ይዤ ገዛሁት። እግዚአብሔር እንደዚህ ነው፣ የራሱን ነው የገዛው። አንተ የእግዚአብሔር ነህ። አንቺ የኢየሱስ ነሽ። ተሰርቀሽ ነበር፣ ተዋጀሽ። ግን አይገርምም? እግዚአብሔር ወይኔ ኢየሱስዬ፣ ኢየሱስዬ ግን በራሱ ይደራደራል፣ በራሱ ይደራደራል። የእሱ እኮ ነህ፣ made in እግዚአብሔር ነህ፣ ፍጥረት original እግዚአብሔር። እኔ ሄድኩላ ሶማሌ ተራ ሌባው ጋር ሄጄ ሽጥልኝ ይለዋል። ስንት? እንዲህ እንዲህ ፈጣጥነት ሰይጣን እኮ እንደዚህ ነው። እዚህ አጋንንት ስናስወጣ የእኔ ናት፣ 7 ዓመቷ ነው፣ ፈረሴ ናት፣ ይዣታለሁ ይላል። የእሱ ናት፣ የእሱ ናት ወይ አይደለችም። አንተ እኮ የማንም አይደለም፣ ፍጥረት ራሱ የእግዚአብሔር ነው። ለሌቦቹ ተደራደርን፣ ተነጋገርን። ስፖኪዋ ስትመጣ የራሴ እንደውም መከሩኝ። ፖሊስ አድርግለታል። ፖሊስ ምንድን ነው ስል እቺ እንትን ብረት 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 ጠባቂ አድርግለት ለሌላ ጊዜ። እሺ ብዬ ዕቃዬን ይዤ ሄድኩ። የእሱ ነኝ፣ ፈጽሜ እከተለዋለሁ በላንዴ። ከዚህ በኋላ በለው አንዴ እባክህ አልሰረቅም በላንዴ። ለገዛኝ እሆናለሁ፣ ዋጋ ለከፈለብኝ እሆናለሁ፣ ሕይወቴን እሰጠዋለሁ፣ ዘላለሜን እሰጠዋለሁ። እሱ ጋር ያምራል በላ አንዴ እባክህ። የኔ ነገር የሚያምረው እሱ ጋር ነው በለው። ይሁንብህ፣ እከተለዋለሁ። አፊንዳ ዶሶላ ማለት መሸጥ፣ በቃ ገዛ፣ ተከተል። ለሁለት አትሁን፣ ሁለት ጌታ አይግዛ፣ ሁለት እየተከተልክ አትኑር። ለዚህ እኮ ነው መጽሐፍ ቅዱስም እስከ መቼ ድረስ ታነክሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔር፣ እንትን አምላክ ከሆነ እንትን፣ በቃ ማነከስ፣ በቃ ተሽጣል። ለሁለት አትሁን፣ አትወላው፣ አትጠራጠር፣ ለባ አትበል፣ ተከተል። መከተል መተው አለው በለው አንድ። ያንተን ትተውና የጌታን ትይዛለህ። ያንተን ትጥልና የኢየሱስን ትይዛለህ። ስትከተል በለው አንዴ እየጣልክ ነው። ያንተን እየጣልክ፣ ያንተን እየተውክ። የምትጥለው ከምትይዘው አይበልጥም። ጌታ ሲያስጥልህ ትልቅ ሊያስይዝ ነው። ጣል ያለህ ከባድ የምትይዘው አለ። ተው ያለህ ከባድ የምትይዘው ነገር አለ። እንደዚህ ይላል ሰው እግዚአብሔር ቤት መጥቶ ጌታ አስጣለኝ ይላል። ትልልቅ ነገር ታሉ ተውኩልህ። አገልጋይ ሆኜ ያልተውኩለት ነገር የለም ለእግዚአብሔር። ምን ትተዋለህ? የተውከው የምትይዘው ትልቅ ነገር ስላለ ነው። ትልቅ ነገር ሊያስይዝህ ትንሽ ነገር ተዋለህ። የማይጠቅምህን የማይረባህን ነገር ያስጣለህ ከባባድ ውበት ላይሽ ላይ ሊያመጣ ነው። በመጽሐፍ ቅዱስ ላይ የነበሩ በሙሉ የተዉ ናቸው። ሳይተው ያነሳ የለም። እግዚአብሔር ሲመጣ የመጀመሪያ ያስተውሃል፣ ከዛ ያስይዝሃል። አንተ ደግሞ የምትፈልገው ያንተን እንደያዝክ የጌታን መያዝ ነው። አይቻልም። ያንተን ትተህ የጌታን ትይዛለህ። ማርቆስ ምዕራፍ 10 ቁጥር 28 ጴጥሮስም እነሆ
እኛ ሁሉን ትተን ተከተልንህ ይለው ጀመረ።
ምን እያለው ነው ጴጥሮስ? ሁሉ ስንቱን ጥለን፣ ጴጥሮስ ነው የሚለው፣ ሁሉን ጥለን ተከተልን፣ ተውንልህ፣ ጣል፣ ለመከተል ትተናል፣ ለመከተል ጥለናል። ያልጣልነው ነገር የለም፣ ያልተውነው ነገር የለም። እነ ጴጥሮስ መተው የጀመሩት ንብረት ብቻ ሳይሆን ፕሮግራምም ነው፣ ስሜታቸውንም ነው። ስትከተል ንብረት አይደለም መጀመሪያ የምጥለው፣ ፍላጎት ነው፣ ስሜት ነው፣ መሻትህን ነው፣ ፕሮግራምህን ነው። በዚህ ልትሄድበት የነበረውን ፕሮግራም ለጌታ ትተህ በዚህ ትሄዳለህ። የ5,000 ብር ስራ ጥለህ አይደለም ተውኩ የምትለው። ጴጥሮስ የጀመሩት ፕሮግራም መጣው ነው የጀመሩት። ስሜት፣ መሻት፣ በጣም ከባባድ ፕሮግራም ሲተዉ ሲተዉ መተው የጀመሩት ከ5,000 ብር እንዳይመስል። ጴጥሮስ መጣ፣ እየተከተለው ነው። ጌታ ሆይ እከተልሃለሁ፣ ግን አንድ ነገር፣ አንድ ፕሮግራም አለች። ምን ፕሮግራም ሲለው እናትና አባቴን ቀብሬ ልምጣ። ፕሮግራም ተው፣ ሙታን ሙታናቸውን ይቅበሩ ሲለው ይሄ ፕሮግራም አንተ ቤት ትልቅ ነው። ጴጥሮስ ግን ይህን ትቶ ነው ኢየሱስን የተከተለው። ሲከተለው ግን ኢየሱስ እናትና አባት ሆኖታል። ብር አይደለም መተው የጀመርነው፣ አጀንዳ ነው። የእኛን ሀሳብ ስንት ሀሳብ ተውኮ ነው፣ ስንት ፕሮግራም ጥለን፣ ስንት አጀንዳ ጥለን፣ ግን በረከቱ በረከት እንዳይመስል። የምትይዘው ጋር የምትጥለው ሲስተያይ አይመጣጠንም። ተውኩ የምትለውን የምትይዘው ሲመጣጠን ጭራሽ አይመጣጠንም። ዛሬ ታላላቅ በረከት ቤታችሁ ይገባል። እባርካችኋለሁ። ዛሬ በጣላችሁት ፋንታ ትልልቅ ነገር ታነሳላችሁ፣ ትልልቅ ነገር ትይዛላችሁ። አያችኋለሁ። ዛሬ አንዳች የሚያመልጥ ነገር የለም። እነ ጴጥሮስ ሲተዉ ከፕሮግራም ጀምረው፣ ከፍላጎት ጀምረው ከስሜት ጀምረው ከአጀንዳ ጀምረው ወደ success ኣቸው ነው የታሉት። ሉቃስ 5:11 ላይ
ታንኳዎችንም ወደ ምድር አድርሰው ሁሉን ትተው ተከተሉት።
ታንኳዎቹን በሉ አጠገብ ያለው ወደ ምድር አድርሰው ሁሉን ትተው ተከተሉት። ምንድን ነው የተዉት? የመጀመሪያው
ነገሩንም ከጨረሰ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ።
መረብ ምን ሆነ? ተቀደደ መረቡ። አሁን አቅሙን አጣ፣ መረብ በዛ።
በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው።
አሳ በዛ፣ መረብ ተቀደደ። ሌላ ሰው እስኪጠራ ድረስ ሀብት በዛ፣ ተትረፈረፈ። ከዛ መርከቡ ሲያደርገው ደግሞ መርከቡ ምን አደረገ? ሰጠመ። ሲሰጥ አሁን ይሄን ማታዛ የያዘውን መርከብ ኢየሱስ ጋር መጡና አስቀምጠውት ይሄን ትተው ተከተሉት። ኢየሱስን ድሃ እንዳይመስል የተከተለው መከተል የድሃ እንዳይመስል። ምንድን ነው የተዉት? መዓት አሳ። ምንድን ነው የተዉት? አሳው ሲበዛ ሰራተኛ ጠሩ። ሌላ ከዛስ ከበረከቱ መብዛት የተነሳ መርከቡ መስጠም ጀመር። ምንድን ነው ያሰጠመው? በረከት፣ ክብደት። ከዛስ ኢየሱስን ሲያዩት ከዚህ ሀብት፣ ከዚህ ንብረት፣ ከዚህ በረከት፣ ከዚህ ሁሉ አሳ ትበልጣለህ አሉት። ከዚህ ሁሉ ምን ታደርጋለህ? ትበልጣለህ፣ ትከተላለህ። ኢየሱስ ይበልጣል። በል እባክህ ጴጥሮስ በለው አንድ እባክህ። ሀብት ትቶ ተከተለ፣ መርከብ ትቶ ተከተለ። የሰጠመ ለዛውም የተትረፈረፈ። ጴጥሮስ ድሃ እንዳይመስልህ። አሁን ብዙዎች የሚመስላቸው የድሃ ሃይማኖት። ኤልሳ በ12 ጥማድ፣ 12 ጥማድ ማለት ምን ምን ሆነ ታውቃለህ? 24 በሬ ነው የነበረው። ጥማድ ነው። ጥማድ ምን ማለት እንደሆነ ታውቃለህ? 24 ኢኔትሬ፣ ኢኔትሬው ትሽ ያለው። ሁለተኛ ነገሥት ምዕራፍ 2።
ኤልያስም ኤልሳን እግዚአብሔር ወደ ቤቴል ልኮኛልና በዚህ ቆይ አለው። ኤልሳም ሕያው እግዚአብሔርን በሕያው ነፍስህ እምላለሁ አልለይህም አለ።
አልለይህም። የቀቀልኩት ነገር አለ፣ የተውኩት ነገር አለ፣ sacrifice ያደረግኩት ነገር አለ።
ወደ ቤቴልም ወረዱ። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው።
ቀቅለህ ስትከተል፣ ትተህ ስትከተል የመከተል የመጨረሻው ትርፍ እጥፍ መንፈስ ነው። የመከተል በረከት እጥፍ ክብር ነው፣ እጥፍ በረከት ነው። ወዲያው ተከትሎ ሲሄድ ኤልያስና ኤልሳ መንፈስ መጣ፣ በኤልሳ ላይ ወደቀበት። ጀመራ። አንተ የተከተልክ ሰውዬ በለው እጥፍ ክብር ከፊት ለፊት አለ በል። ዛሬ እባርካለሁ፣ ሕዝብህን ባርክ ብሎኛል። ለእጥፍ በረከት አሳልፌ የሰጠኋችሁ። ቀቅለህ በመከተል ውስጥ፣ ትተህ በመከተል ውስጥ፣ አርደህ በመከተል፣ ወስነህ በመከተል ውስጥ መከተል ክብር አለ። ሁሉን ትተን ተከተልን።
ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለው ጀመረ። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ወይንም ወንድሞችን ወይንም አባትን ወይንም እናትን ወይንም ሚስትን ወይንም ልጆችን ወይም እርሻን የተወ
ቤትን ወይም እህቱን የተወ አሁን በዚህ ዘመን
ከስደት ጋር ቤቶችን፣ ወንድሞችን፣ እህቶችን፣ እናቶችን፣ ልጆችንም እርሻንም 100 እጥፍ የዘላለም ሕይወትን የማይቀበል ማንም የለም።
በሚመጣው ዓለም የማይቀበል ማንም የለም በለው አንድ እባክህ። የተወ በሙሉ ይቀበላል በለው አንድ። ስንት እጥፍ? 100። ልባርካችሁ ነው ዛሬ። ለእጥፍ በረከት ሰጠዋችሁ። በተዋችሁ ፈንታ እጥፍ በረከት ያገኛችሁ። ክብሩን ይስጣቸው፣ በረከቱን ይስጣቸው። ይህ ዛሬ አተምኩት ሆነባችሁ። የደቀ መዝሙር ፊውዙ የተከታይነት ዋናው ስሜትን ጉዳትን ትቶ፣ ፕሮግራምን ትቶ፣ አጀንዳን ትቶ፣ ስለ ወንጌል ትቶ በኢየሱስ ስም ዛሬ ባርካችኋለሁ። ሲመቸኝ የሚባል አጀንዳ ከሕይወታችሁ ይውጣ።
ሲመቸኝ ነው የማመልከው፣ ሲመቸኝ ነው የማገለግለው። ሲመቸህ አይደለም፣ ትተህ ነው፣ sacrifice አርገህ ነው። አንተ ተሽጠሃል፣ አንተ ተገዝተሃል። የሁለት ጌታ ባለቤት መሆን አትችልም። አንድ ጌታ በላይ ላይ አለ። አንድ ንጉሥ በላይ ላይ አለ። ሁለት ጌታ አንግሰህ አትኖርም። ለኢየሱስና ለኢየሱስ ትተህ ትኖራለህ። ይሄ የክብር ሁሉ ማዕከል ነው። ሂድ መጽሐፍ ቅዱስን ሁሉ አንብበው። የከበሩ ካገኘህ የተዉ ናቸው። ሂዱ ከዘፍጥረት ጀምሮ ያልተዉ ወደቁ፣ ያልተዉ ተዋረዱ፣ የተዉ ቀጥል፣ ከሙሴ ጀምሮ ቀጥል። ይህ ልጅ ልጅ መባል እምቢ አለ፣ ተወ። ዮሴፍ ተወ። ከብሉይ ጀምረ real ሰዎች፣ original አስመሳይ ያልሆኑ ሰዎች ይተዋሉ። ሁሉን ትተን ተከተልንህ፣ እድል ፈንታችን ምንድን ነው ሲሉት ኢየሱስን የተወ አዎ በምድር በሰማይ ሁሉ የእሱ ነው። ቅዱስ አባት ሆይ፣ በሰጠኸኝ ክህንነት በሰጠኸኝ አባትነት እባርኳቸዋለሁ። ከሆነ ክብር ጋር ይገናኙ። ዛሬ በ double portion፣ በ double ኢኮኖሚ፣ በ double በረከት፣ በ double ብልጽግና፣ በ double ሰላም፣ በ double ነገር ባረኳቸው። ዛሬ አንድ ነገር መንታ ይሁን። ከቃል ኪዳን ቤት በአብ በወልድ በመንፈስ ቅዱስ ስም ባርኪያችኋለሁ።